እያስጨነቁኝ ነው ይላል። እኔ የማውቀው እሱን ብቻ ነው ሀቡ። እሱ ደግሞ ለጓደኞቹ ነግሯቸዋል መሰለኝ።
እሺ።
ያለውን ነገር እኔ እንዴት እሺ፣ ወጡ ስልኳ ላክልሽ።
ቆይ እየደወልኩላት ነው። ሰብላ እንዴ ዋትስአፕ ስላልመለሰች እየደወልኩ
እሺ፣ ያ የልጁ ስልክ
ቀጥታ ስልክ ተደውሎላት እያወራች ነው። Line busy ያለኝ direct ስደውልላት ካርድ ሞልቼ።
የልጁ ስልክ አለ ሀቡ፣ ደዊና አጣሪ ያልኩትን ነገር ልላክልሽ።
ችግር የለውም፣ ችግር የለውም። አሁን መጀመሪያ የእናንተ ችግር ይፈታ። እናንተ አንድና አንድ ወደ ሀገራችሁ መግባት ነው አይደል የምትፈልጉት?
ሀገራችን ነው መግባት እንፈልግ። ሲቀጥል ሀቡ ስሜ እኔ ስሜ እንዲጠራልኝ ፈልግ 50,000 ብር ደረሰኝ ያለችው ታሳየኝ። ደረሰኝ የሁላ ህዝብ አለ ገባሽ?
የእህትክን account ከላክ already አንተ በኮሚሽኑ ሰው በማገናኘት ኮሚሽኑ ተስማምተክ ነው ዞላ። የእህትክን account ከላክ በቃ ተስማምተክ ነው እንዲገባ።
አላኩላትም አልኩ። 50,000 ብር አላከችልኝም ነው እያልኩ ያለሁት።
ብሩ አሁን ታመጣለች። 50,000 ትላክ 30,000 ደረሰኙን ታመጣለች። That means ተስማምተክ ነው።
ልኬላት ነገርኩሽ እኮ ከልጅ የነ ኪሩቤል ጉዳይ እንዴት ሆነላቸው ምናምን አልኳት። እዛ ኢትዮጵያ ሆኖ አረ ሰው ምንም እያለችን አይደለም ስልክ ታጠፋብናለች ምናምን ሲል የነ ኪሩቤል ጉዳይ እዚህ ሳምንት ይመጣል ምናምን አለች። ልጁ እንደመጣ 30,000 ብር አስገባችልኝ ለእኔ ማለት ነው። ያስገባችልኝ በእኔ account አይደለም በእህቴ account ነው ያስገባችልኝ።
ትልቁ ዳቦ ሊጥ ሆነ guys። ሩታዬ ፍቺ ጠይቃለች guys። እኔ የምልሽ ሩታዬ ፍቺ መጠየቅ የነበረብሽ አብረሽ ነው ብዬ ነው የማስበው። አብረሽ ጠርተሽ በጠረጴዛ ዙሪያ ከዚህ በኋላ ከአንተ ጋር መፋታት ይፈልጋሉ ብለሽ ነው እንጂ እንዴት አደባባይ ላይ ምን ቤት ነው? ማን ነው ማርክ? ምን ቤት ነው? ወይ ጌታ ኢየሱስ አመረረችው ልጁ ተማር እናንተ። እኔ በትንሽ ነገር እደነግጣለሁ፣ ግን ልቤ እግዚአብሔርን የምሬ ነው እኮ እግዚአብሔርን እንጂ አላቅም። እንደኔ ግን ግራ ተጋባችኋላችሁ guys። እኔማ ማመን እስቲ ማን ይታመን ይሁን guys? ሌሎቹ አልተጣሉም፣ ውሸት ነው ድራማ የሰሩ ነው ይላል። እንደኔ ምስኪን ግን እውነት
የኔ ውድ ዛሬስ አንጀቴን በላሽኝ። የእውነት እንደ ዛሬ አሳዝናኝ አታውቅም። ሰምታችኋል? ቃላቶቿን ምን እንዳለች ሰምታችኋል? ምን እንዳለች ግን ሰምታችኋል? እኔ ሰው ፊት አያከብረኝም። እኔ የምሰጠውን ነገር እሱ አይሰጠኝም። እኔ የምሰጠውን ፍቅር እሱ አይሰጠኝም። ሰው ፊት አያከብረኝም። እኔ ሰው ፊት respect ሳደርገው እሱ ግን ሰው ፊት disrespect ያደርገኛል፣ ያዋርደኛል አለች እኮ። አታሳዝንም? አታሳዝንም guys? ስንት ነገር ችላ ስንት ነገሮችን አናቷ ላይ አስቀምጣ
እኔ እንደ ቸኮልኩኝ አይሰማኝም ማርኬ።
እና ፍቺ ቀላል ነገር ነው።
በቃ መሆን ማርኬ፣ በፍጹም አይደለም።
የማይሆን ነገር ደግሞ
ይኸውልህ ነገሮች ሊበቁ ይገባል። እኔ እስከ ዛሬ ድረስ እንደዚህ ብዬ ተናግሬ አላውቅም አይደለ? እመነኝ፣ ዛሬ በቃ መናገር የምችል በራሴ በደንብ የምተማመን ሰው ነኝ። ግን አሁን ያለሁበት ሁኔታ ነው እንደዚህ እንደሆነ ያደረገኝ እንጂ።
እሺ አሁን ትናንትና እንደዚህ ተፈጠረ ብለሽ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ሩታ ታውንም እንግዲህ ያው ትላንት በበዓል ላይ እንግዲህ ከአብርሽ ጋር የተፈጠረውን አይታችኋል። ሄርሜላ ሄዳ ከሄርሜላ ጋር እንግዲህ ምግብ ቀርቦ እየበሉ ነው። ሩታ ደርሳ ተናዳ ኩርፋ የወጣችው። ዛሬ ደግሞ ደርስ መለያየት ፈልጋለሁ፣ ፍቺ መጠየቅ ፈልጋለሁ፣ የመጨረሻ ውሳኔ ላይ ነኝ ብላ እንግዲህ ማርክ በጣም አዝኖ እያለቀሰ ማልቀስ እንጂ የቀረው ነገር የለም። በጣም ልቡ ተሰብሯል፣ በጣም አዝነዋል እያለች ነው እንግዲህ በማርክ ቤት ቪዲዮ ተለቋል፣ አይታችሁ ከሆነ ማለት ነው። ደውለ ጥራልኝ፣ የመጨረሻ ውሳኔ ነው የወሰንኩት። ብዙ ጊዜ ተቸግሬ ያለው፣ ብዙ ጊዜ ችያለሁ፣ ብዙ ነገር እንትን ብያለሁ። እስከ መቼ ነው እሱ ልጅ አይደለም እንዲህ የሚያደርገው? እኔ በቃኝ እንግዲህ ካሁን በኋላ ብላ እንግዲህ ፍቺ ጠይቃለሁ እያለች ነው። ፍቺ ጠይቃለሁ እያለች ነው እንግዲህ ሩታዬ። እንግዲህ አንቺም ትንሽ ትዕግስት ብታረጊ ጥሩ ነው። ለምን በዚህ በነፍሰ ጡር ላይ ያለችው ደክማ ሆዷ ገፍቶ ነው እንግዲህ ያለችው እንደሚታወቀው ሩታዬ ማለት ነው። በሰላም ይገላግልሽ፣ ለመውለጃሽ ያብቃሽ እንበላት። ግን ጭቅጭቃቸው በዚህ በነፍሰ ጡር ላይ የሚደብር ነው እየሆነ ያለው። አብርሽም እንግዲህ እኔ እንጃ አውቆ ሆነ ሳያውቅ ሆነ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ሩታ ዛሬ ዝምታዋን ሰብራ መታለች። ብዙም ተናግራለች። የተናገራችው ነገር ሁሉም ነገር ትክክል ነው። አንድ ስህተት የለበትም ማለት ነው። ዛሬ
ሌላኝ እቺ ሴትን ላይ አወዛጋቢ ነገር ስትፈጥር ማንም ይፈልጋል ብዬ አላስብም። ነገር
የሩታ ውሳኔ አሁን ላይ በቃ ትክክለኛ ውሳኔ ነው። ምክንያቱም አንድ ባለትዳሮች ችግሮቻቸውን ፈተው፣ ተነጋግረው፣ ተወያይተው ትዳራቸውን መመለስ፣ ትዳራቸውን ማቆም፣ ትዳራቸውን ወደነበረበት መመለስና ማስቀጠል ማይችሉ ከሆነ እንደኔ እንደኔ መለያየት ትልቅ መፍትሄ ነው ብዬ ነው ማስበው። ምክንያቱም ሩታና አብርሽ ይኸው ከ2017 ጀምሮ ይኸው 18 ገባን ማለት ነው። እስካሁን እዛ ላይ ናቸው። ምክንያቱም ትናንት የተጀመረ አይደለም። ስለዛ መፍትሄው መለያየት ነው። ትክክለኛው ውሳኔ ነው ብዬ ሩታ ውሳኔ ማስበው። ቤተሰቦች፣ በዚህ አጋጣሚ ማርክ አትጫናት፣ የእውነት አትጫናት ሩታን፣ ይበቃል።
ሌላ ሴት ላይ አወዛጋቢ ነገር ስትፈጥር ማንም ይፈልጋል ብዬ አላስብም። ነገር ግን በእነዚህ በሁለቱ በአብርሃምና በሩታ ትዳር ሲሆን ትፈልጋላችሁ፣ ታያላችሁ እኮ አንዳንድ ዝሙተኞች ማለት ነው። ለማንኛውም
ወደ ዛሬው ቪዲዮ ከመግባቴ በፊት የምጠይቃችሁ ጥያቄ አለኝ ማለት ነው። እናንተ ብትሆኑ ምን ታደርጋላችሁ? በዓል ሆኖ ሰው ተሰብስቦ ነው በበዓል ምግብ የሚበላው ታውቃላችሁ። ተሰባስቦ እየተጫወተ እየሳቀ ነው አይደል ምግብ የሚበላው። እነሱ ተሰባስበው ምግብ በልተው አገኘቻቸው ብቻ።